እውነቴን ልብሷን እንድትቀበላት ከጠየቀች በኋላ እውነት ከተበሳጨችላት በኋላ ቀጥታ እመነኝ እስከ መጨረሻው እንገላግላቸዋለን። ምን ነካህ? ስራዬን እኮ ጠንቅቄ የማቅ ነኝ። ይችን እከካም ድሃ እስከ መጨረሻው ድረስ በአደባባይ እስክትዘፍን ድረስ ነው የማደርጋት። እመነኝ እያለች በ confidence ትናገራለች። እውነቴ ደግሞ እናቷ ጋር ደውላ ምን ነው አልተሻለሽም እንዴ እማዬ አንቺ ጋር መምጣት ፈልጌ ነበር ስትላት፣ የእውነት እናት ለምን በሰላም ስትላት፣ አይ ዝም ብዬ ነው ትላታለች። እናትየዋም እንግዲህ እንድትመጣ ትፈቅድላታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው እውነት ድራማ ይዤላችሁ መጥቻለሁ። እውነት ድራማ እንግዲህ ልብ አንጠልጣይ በጉጉት የምንጠብቀው ተከታታይ ድራማ ነው። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ እሱን እስከ መጨረሻው ተከታተሉ እነግራችኋለሁ ማለት ነው። በቅድሚያ ግን ለዚህ ቻናል አዳዲስ የምትመጡ ቤተሰቦቼ ቻናሌን subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮን በ like ጀምሩ ማለት ነው እወዳለሁኝ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ቀጣዩን ክፍል ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። እንግዲህ ባለፈው እውነትና ሚኪ እየተራራቁ እየተቀያየሙ መጥቷል። ሚኪ ምንም የሚያውቀው ነገር የለም፣ ግራ ተጋብቷል። እውነቴን ሊቀርባት ቢሞክርም እውነቴ እንግዲህ ያየችውን ነገር ማመን አልቻለችም። ምክንያቱም እሷ ወጥመዳቸው ውስጥ ለማስገባት ያችኛዋ ደፋ ቀና ትላለች። የሚኪ አባት እንግዲህ ሁሉ ነገር የሚያደርገው የሚኪ አባት ነው። እነሱን ተለሳልሶ ይቀርባል። ነገር ግን ለእነሱ ጉድጓድ እየቆፈረ እንደሆነ ሚኪም እውነቴም አይናቸውን ገልጠው አላዩም፣ አልተከታተሉም። እውነቴን ሚኪ እንግዲህ ልጅቷ እርዳታውን ስትጠይቀው እንኳን ባለፈው ክፍል ላይ እኔ ማድረግ አልችልም፣ እኔ የራሴ ያለብኝ ችግር ይበቃኛል ብሎ ለአባትየው ነበረ አስተላልፎ የሰጣት። እነሱም እንደማይተዋወቁ እንደ አዲስ ተዋወቁ። ይሄ ሁሉ እንግዲህ እውነቴ አታውቅም ከኋላ እየተከተለች ከማየት ውጭ አንዳንድ ጊዜ አይተን የምንወስናቸው ውሳኔዎች እኛ ላይ ጉዳት ያመጣሉ። ስለዚህ ከዚህ ድራማ ብዙ ነገር መረዳት እንችላለን። ከዛ እንግዲህ እውነት ለእውነት ልብስ አመጣልሻለሁ ብላት ነበረ። ልብሱንም ይዛ መታ ከዛ ይኸው አምጥቼልሻለሁ ስትላት እውነቴ አልፈልግም ብላ ልብሱን ጥላባት ትሄዳለች። እናቷ ጋም ሄዳ እናቷን እኔ እሸጥልሻለሁ፣ አንቺ ቤት እረፍት አድርጊ፣ መጀመሪያ መዳን አለብሽ፣ ሕክምናሽን መከታተል አለብሽ፣ እባክሽ የሚያስፈልግሽ ነገር ምንድን ነው ንገሪ፣ ላድርግልሽ በምችለው ስትላት እናትየዋ ምንም ነገር አልፈልግም፣ ምንም ነገር ትላታለች። እሺ ምንድን ነው የምትይ? ምን ላድርግልሽ ትላት እናትየዋ የእሷን እርዳታ እንደማትፈልግ ትነግራታለች። እውነቴ በጣም ልቧ ተሰብሯል፣ በጣም አዝናለች። ሚኪ በአንድ ፊት ይጨነቃል። እሷ ከዚህ ሁሉ እውነታውን ለሚኪ ብትነግረው በጣም አሪፍ ነበረ፣ ግን አልነገረችውም። ዝም ብላ ትተኛለች፣ ትወጣለች። በተደጋጋሚ እናቷ ጋር ነው የምትሄደው። ሚኪ ደግሞ እዛችሁ ከእሷ ጋር የሚያሳልፍበት ቦታ ላይ ስለሚሄድ ያችኛዋ እግር እግሩን እግር እግር ሰው እየተከታተለች ታገኘዋለች። እሷም እንግዲህ ለሚኪ አባት እኔ ስራዬን ጠንቅቄ አውቃለሁ፣ እስከ መጨረሻው ድረስ እንገላገላቸዋለን፣ እገላገላቸዋለሁ እሷን በአፏ ሰንደል ሰክታ በአደባባይ እስከምትዘፍን ድረስ አልለቃትም፣ አልተዋትም። ምነካ እኔ ልሙትልህ እያለች በ confidence ትናገራለች። እውነተኛ ፍቅር በነገራችን ላይ ብዙ ፈተናዎች ይበዙበታል፣ ግን የጸና ያሸንፋል። ስለዚህ እዚህ ጋር ትልቁ ችግር የእውነቴ ነው። እውነቴ ሚኪን እህ ብላ ብታዳምጠው ያለውን እውነታ ይነግራት ነበረ። ቢያንስ እሱ እንዲጠራጠር አባትየውን ጠርቶ እንግዲህ እሱ ከእሱ ጋር የራት ግብዣ ወይ የምሳ ግብዣ እንዲያደርግላቸው ሚኪ ከልቡ ይቅርታ አላደረገልኝም እያለ እውነቴንም ደጋግሞ ይጠራታል። ሚኪ ጋርም እየደወለ እንግዲህ እርጉዝ ስለሆነች ያው በእርግዝና ወቅት ብዙ ነገር ሊፈጠሩ ይችላሉ። በቃ ያያንን አስመስሎ ሚኪ እንዲዘናጋ እሷን ችላ እንዲላት ምን ሆነች ነው ብሎ ደጋግሞ እንዳይጠይቃት ሆርሞን ነው እያለ የባሰ እያራራቃቸው ነው። በአንድ ፊት ያችኛዋ በአንድ ፊት ስራዋን ትሰራለች። ስለዚህ የሚኪና የእውነቴ ጉዳይ በጣም አሁን ዶክተሩም የለ። ዶክተሩም እንግዲህ ክፍለ ሀገር ከሄደ በኋላ አልመጣም። ዶክተሩ መጥቶ እንግዲህ የእነሱን ችግሮች መፍታት አለበት ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ዶክተሩ ከመጀመሪያውም የሚኪ አባት የእውነት ተጸጽቶ አልተዋጠለትም። ያው ይቅርታ መባባል እንዳለባቸው ስለሚያምን ብቻ ነበረ ይቅርታ አድርግሎት ብሎ የተናገረው። እንግዲህ እዛ ሲሄድ የሚፈጠረውን ደግሞ ያው ቀጣይ ላይ እንግዲህ የምናየው ይሆናል፣ በጉጉት የምንጠብቀው የሚሆን ይሆናል ማለት ነው።
ዛሬው እንግዲህ ይሄን ይመስላል። ቀጣዩ ክፍል ሲለቀቅ በቶሎ ይዤላችሁ እመጣለሁ። Subscribe፣ like እያደረጋችሁ።